በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን። የተከበራችሁ ተመልካቾቻችን እንደምሰነበታችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በሃይማኖት እውቀት ማስፋፊያ ማህበር እየተዘጋጀ የሚቀርብላችሁ መርሃ ግብራችን እነሆ አሁን ጀመረ። ለዛሬ ቀዳሚ ያደረግነው አውደ ስብከትን ነው። በቀጣይ ደግሞ ቅኝት የተሰኘው መርሃ ግብራችን ወደ እናንተ ተመልካቾቻችን ይደርሳል። እስከ ፍጻሜው አብራችሁን ሁኑ።
ከዚህ በመቀጠል ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል እግዚአብሔር በሳቸው ላይ አድሮ ያስተምረናል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ሕይወት መምህር አሽኔ መኮንን የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በእመቤታችን አማላጅነት በመድኃኔ ዓለም ቸርነት በቅዱሳን መላእክት ተራዳይነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች ምእመናን እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? እግዚአብሔር ይመስገን። ለዚህ ዕለት፣ ለዚህ ሰዓት፣ ለዚች በዓል ላደረሰን እግዚአብሔር እልል በሉና ምስጋና አቅርቡ ለእግዚአብሔር። በዚች ዓለት ላይ ቤተ ክርስቲያኔን እሰራታለሁ። የማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ይህንን ኃይለ ቃል እናገኛለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚች ዓለት ላይ ቤተ ክርስቲያኔን እሰራታለሁ አለ። ማን ነው የሚሰራው? ንገሩኝ። ማን ነው የሚሰራው? እግዚአብሔር ይሰራል። ክብር ምስጋና ለመድኃኔዓለም ይሁን። አዎ እንግዲህ እግዚአብሔር ሶስት ቤተ ክርስቲያን ይሰራል። ቤተ ክርስቲያን የሚባሉት ሶስት ናቸው። ስንት ናቸው? ስንት ናቸው? ሶስት ናቸው። ልብ በሉ። አንደኛው የመጀመሪያው ቤተ ክርስቲያን የእግዚአብሔር ሕንፃ ሰው ነው። ደስ ይበላችሁ፣ እግዚአብሔር ይመስገን። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ እንዲህ ይላል፣ እናንተ በሉ እስቲ ሁላችሁም የእግዚአብሔር ቤተ መቅደስ ናችሁ። የማናችሁ? የእግዚአብሔር ቤተ መቅደስ ናችሁ። ደስ አይልም? ደስ አይልም ወገኖች? የማ ቤተ መቅደስ በመሆናችን የእግዚአብሔር ሕንፃ፣ የእግዚአብሔር ቤተ መቅደስ፣ የእግዚአብሔር ቤተ ክርስቲያን የመጀመሪያው ሰው ነው። ለዚህ መሰራት፣ ለዚህ መሆን ደግሞ ለዚህ መጠራት ሆኖ መገኘት ያስፈልጋል። ክርስቲያን ሆኖ መገኘት፣ አማኝ ሆኖ መገኘት፣ ቤቱ ሆኖ መገኘት፣ ለቤቱ ተሰርታችኋል ማለት ነው። ቀደሰ ማህደሮ ልዑል፣ እግዚአብሔር ማደሪያውን ቀደሰ ይላል። ክብር ምስጋና ለመድኃኔዓለም ይሁን። ማደሪያውን ቀደሰ። ስለዚህ የመጀመሪያው ቤተ ክርስቲያን ሰው ነው። ለእግዚአብሔር ማደሪያነት ተሰርተናል። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። ሁለተኛው ቤተ ክርስቲያን ጉባኤ ነው። አንድነት ጉባኤ ይባላል። ይሄ ስብሰባችን ቤተ ክርስቲያን ይባላል። አዎ ይሄ ስብሰባችን፣ ይሄ አንድነታችን፣ ይሄ ህብረታችን፣ ወንድሞች በህብረት ቢቀመጡ መልካም ነው። አዎ አንድነት ጉባኤ ይባላል ቤተ ክርስቲያን።
በአንድነት ቤተ ክርስቲያን እንባላለን። ክብር ምስጋና ለመድኃኔዓለም ይሁን። አንድነት ጉባኤ ማለት ነው። በመላው ዓለም ላይ ብትሄዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓቷ፣ ትውፊቷ፣ ዶግማዋ፣ አዎ ቅኖናዋ አንድ ነው። ልዩነት የለም። በሌላው እምነት ብትሄዱ ግን ከመንደር መንደር እንኳ የተለያየ ነው ስርዓቱ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን በመላው ዓለም አንድ ነው። ሰዓታቱ፣ ማህሌቱ፣ ኪዳኑ፣ ቅዳሴው፣ የሰርክ ጸሎቱ፣ አዎ ጉባኤው፣ ትምህርቱ አንድ ነው። ስለዚህ በመላዋ ዓለም የምትገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት አንድነት ጉባኤ ይባላል። ይሄም ቤተ ክርስቲያን ይባላል። ሶስተኛው ቤተ ክርስቲያን ይሄ ህንፃ ነው። ክብር ምስጋና ለመድኃኔዓለም ይሁን። ይሄ ሶስተኛው ቤተ ክርስቲያን የጌታችን የመድኃኒታችን የኢየሱስ ክርስቶስ አዎ ስጋው የሚፈተትበት፣ ደሙ የሚቀዳበት፣ የቀራንዮ በግ የተሰዋበት ቤተ ክርስቲያን ይባላል። ክብር ምስጋና ለመድኃኔዓለም ይሁን። የቀራንዮ በግ። አዎ እንግዲህ ተመልከቱ፣ ቤተ ክርስቲያን አዎ በዚች ዓለት ላይ ቤተ ክርስቲያኔን እሰራታለሁ የገሃነም ደጆች አይችሏትም አለ። የምን ደጆች? የምን ደጆች ንገሩኝ? የገሃነም ደጆች አይችሏትም። ልብ በሉ እንግዲህ በሰው ላይ በእኔና በእናንተ ላይ የሚነሳ አጋንንት ኃይልና ስልጣን የለውም ብሏል። ክብር ምስጋና ለመድኃኔዓለም ይሁን። የገሃነም ደጅ ማለት በሰው ላይ የሚነሱ ጋኔን፣ አጋንንት፣ ሰይጣን፣ ዲያብሎስ ሰዎችን የሚያሰቃይ ሁሉ አቅም፣ ኃይል፣ ስልጣን የለውም። ስለዚህ ዲያብሎስ የት ነው የሚኖረው? ንገሩኝ። ሰይጣን ዲያብሎስ የት ነው የሚኖረው? የት ነው የሚኖረው? በገሃነም እኮ ነው። አዎ የይሁዳ መልእክት ምዕራፍ 1 ቁጥር 8ን ተመልከቱ። አዎ ሰይጣን ዲያብሎስ ለዘላለም ድቅድቅ ጨለማ የተጠበቀለት ነው ይላል። ለዘላለም በጨለማ ይኖራል፣ በእሳት ውስጥ ይኖራል። ለዘላለም እረፍት በሌለበት። አዎ የፈለጋቸውን ያሰለጠናቸውን ከእግዚአብሔር የቀማቸውን የወሰዳቸውን፣ አዎ ማርኮ የወሰዳቸውን በእነሱ ላይ ነግሶ በገሃነም ይኖራል። ከዚህ ያድነን እግዚአብሔር ያድነን። አዎ ስለዚህ አዎ የገሃነም ደጆች አይችሏትም። አዎ በእኔና በእናንተ ላይ አዎ የሰለጠኑ ሰይጣን ዲያብሎስ አዎ እነዚህ እኛን አይችሉም። መስቀሉ ሲወጣ ይፍረከረካሉ። መስቀሉ ሲወጣ ይጮሃሉ። ጠበሉ ሲፈልቅ ይጮሃሉ። ከሰው ላይ ዋይ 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 እያሉ ይወጣሉ። ክብር ምስጋና ለመድኃኔዓለም። አይችሉማ፣ አይችሉም፣ አይችሉም። መሳሪያ እኮ አለ እዚህ ውስጥ። ሽጉጥ አይደለም፣ ክላሽ አይደለም፣ ሌላ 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 ጥበበኞች የሰሩት መሳሪያ አይደለም። የእግዚአብሔር መሳሪያ ከኛ ጋር አለ። የማ መሳሪያ? እስቲ እንዲህ በሉ። ቀራንዮ መስቀል ስሯት፣ እንደዛ አድርጉና መስቀል ስሯት። እስቲ በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ገደልን አልገደልንም? ሰይጣኑ ሞተ። በቃ ክብር ምስጋና ለመድኃኔዓለም። ይህንን የሚችል ሰው ይሄ መሳሪያ ነው። አይችሉንም። እነዚህ የገሃነም ልጆች፣ እነዚህ ሰይጣናት አጋንንት የተባሉ አዎ እውነተኛ አማኝ እውነተኛ ክርስቲያን በሚያማትብበት ጊዜ 40 ክንድ ሰይጣን ይርቃል። ክብር ምስጋና ለሱ ይሁን። ተመልከቱ። አሁን እንግዲህ በጸበሉ ቦታ መስቀሉ ሲወጣ ጸሎቱ ሲጸለይ የሚጮህ አጋንንት የለም? የለም ወይ ንገሩ።
አዎ የሚደሰት የለ፣ እልል የሚል ሰይጣን የለ። መቼም ሁከት ነው ለሱ፣ እሳት ነው ለሱ። ስለዚህ ክርስቲያኖች በእምነታችን እንጽና፣ እግዚአብሔር ያሸንፋል። እሺ፣ በእኛ ላይ ያለው እግዚአብሔር ሰይጣንን ይገለዋል። አዎ እንግዲህ ሌላው የገሃነም ደጆች አይችሏትም አለ። የመናፍቃን ጉባኤ አይችሏትም አለ። ክብር ምስጋና ለመድኃኔዓለም ይሁን። የነ አርዮስ፣ የነ ንስጥሮስ፣ የነ ሰባሊዮስ ጉባኤ ቤተ ክርስቲያንን ሊገለብጣት አልቻለም። ዛሬም ቤተ ክርስቲያንን እናቃጥላለን፣ ክርስቲያንን እናርዳለን፣ አዎ ካህናትን እናጠፋለን ብለው የተነሱ እንዲሁ ይጠፋሉ። አይችሏትም ቤተ ክርስቲያንን። ክብር ምስጋና ለመድኃኔዓለም ይሁን። አይችሏትም። ቤተ ክርስቲያን ግፎሙ ለእለ ይገፉኒ እያለች ትጸለያለች። አቤቱ የሚገፉኝን ግፋቸው እያለች ትጸለያለች። ሌሊትና ቀን ትጸለያለች። አዎ ምናልባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትወድቃለች፣ ትጠፋለች ብለው የሚደክሙ ካሉ አትድከሙ በሏቸው። ዮዲት ጉዲት 40 ዘመን ደክማ ወድቃለች። ግራኝ መሐመድ 15 ዓመት ደክሞ ወድቋል። ጣሊያን 5 ዓመት ደክሞ ወድቋል። ቤተ ክርስቲያን አሸንፋለች አላሸነፈችም? አይችሏትም። ክብር ምስጋና ለሱ ይሁን። ማንም አይችላትም ይህችን ቤተ ክርስቲያን። እንዲህ የሚል ቃል ተጽፏል ወገኔ፣ ከፊተኛው ክብር የኋለኛው ክብር ይበልጣል ይላል። ክብር ምስጋና ለሱ ይሁን። አዎ ትንሽ የሳርዋን ቤት ትንሽ የቆርቆሮዋን ቤት አቃጥለዋት ከሆነ እኛ ካቴድራል እንሰራለን። ክብር ምስጋና ለመድኃኔዓለም። ከፍ ይላል። ከፊተኛው የኋለኛው ቤተ ክርስቲያን ይበልጣል። እምንሰራው ይበልጣል። ከተቃጠለው የሚሰራው ይበልጣል። ከሚታረደው ያለው ይበልጣል። እነዛን ለሰማዕትነት ያበቃ ይሄኛው ተከትሎ ደግሞ ለሰማዕትነት ይበቃል። አንድ ክርስቲያን ታርዶ እንደው በማግስቱ 100 ሆኖ ያድራል። ክብር ምስጋና ለመድኃኔዓለም ይሁን። የኋለኛው ይበልጣል፣ የኋለኛው ይበዛል። ምክንያቱ ጌታ ኢየሱስ ክርስቶስ እራሱ ነው የተናገረው። የገሃነም ደጆች አይችሏትም። ቤተ ክርስቲያንን የሚገፏት፣ ቤተ ክርስቲያንን የሚያቃጥሏት፣ ቤተ ክርስቲያንን የሚደበድቧት፣ በቤተ ክርስቲያን ላይ እጃቸውን ያነሱ ሰዎች አይችሏትም ተብሎ አስቀድሞ በመድኃኒታችን በጌታችን በኢየሱስ ክርስቶስ ቃል ተነግሯል። ክብር ምስጋና ለሱ ይሁን። አይችሏትም ነው። ስለዚህ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ አዎ በመከራ በሉ፣ በመከራ በፈተና የሚጸና ሰው የተባረከ ነው ይላል። ክብር ምስጋና ለሱ ይሁን። የተባረከ ነው። ያዕቆብ፣ አዎ ያዕቆብ መልእክት ምዕራፍ 1 ቁጥር 12 ላይ በፈተና የሚጸና ክርስቲያን፣ በፈተና የሚጸና፣ አዎ የሚጸና ሰው፣ በሃይማኖት ፈተና የሚጸና ሰው እሱ የተባረከ ነው ተብሎ ተጽፏል። የተባረካችሁ እንድትሆኑ ጽኑ። እሺ፣ እግዚአብሔር ይመስገን። እግዚአብሔር እየመሰከረ ነው። ትላንትና በምስራቅ በድሬዳዋ በሐረር አካባቢ የክርስቲያኖችን ማህተም ሲያስበጥሱ አይተን ነበር። ዛሬ ደግሞ በጎጃም ዳንግላ ማህተም ያሰረ ልጅ ሲወለድ አየን። ክብር ለሱ ይሁን፣ እግዚአብሔር ይመስገን። ማንም አይችላትም ይችን ቤተ ክርስቲያን ወገኔ፣ ማንም አይችላትም፣ ማንም አይጥላትም። ይህንን ማወቅ ያስፈልጋል ወገኔ። ስለዚህ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ አዎ በእናንተ ላይ አንጻታለሁ፣ በጉባኤ አንጻታለሁ፣ በሕንፃ አንጻታለሁ፣ እኔ አድርባታለሁ፣ ነግሼባት እኖራለሁ። አዎ ብሏል። ክብር ምስጋና ለእሱ ይሁን። እንዲህ ይላል የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 20 ቁጥር 28 እንዲህ የሚል የእግዚአብሔር ቃል እናገኛለን። በገዛ ደሙ ያዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ ይላል። ክብር ምስጋና ለእሱ ይሁን። የማን ቤተ ክርስቲያን ንገሩኝ? በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን። የማን ቤተ ክርስቲያን? የማን ቤተ ክርስቲያን? ይቺ ቤተ ክርስቲያን የማን ናት? የእግዚአብሔር ማደሪያ፣ የክርስቲያኖች መሰብሰቢያ። ክብር ምስጋና ለእሱ ይሁን። ይህን ነው የሰጠን እኮ እግዚአብሔር። አዎ ይህንን ነው የሰጠን፣ ያደረገልን ይህን ነው። የኔ ማደሪያ ናት፣ በገዛ ደሙ የተመሰረተች፣ ትርጉም አላት። መሰረቷ ክርስቶስ፣ በክርስቶስ ደም ነው። ይቺ በክርስቶስ ደም ላይ ነው የተመሰረተች። አካሏ ክርስቶስ ነው፣ ራሷም እግዚአብሔር ነው። ክብር ምስጋና ለእሱ ይሁን። እንዲህ ይላል፣ የቤተ ክርስቲያን ራስ ማን ነው? ንገሩኝ። ማን ነው የቤተ ክርስቲያን ራስ? እግዚአብሔር ይላል። በገዛ ደሙ አዋጃት፣ በገዛ ደሙ፣ አዎ፣ ጳጳሳትን ሾመባት እንዲባርኳት፣ እንዲባርኳት። አዎ፣ ጳጳሳትን ለሾመባት አለ። እናንተ ትጠብቋት ዘንድ። መጠበቅ ያስፈልገናል የለብንም? ንገሩኝ። አዎ፣ ቤተ ክርስቲያናችንን፣ ታሪካችንን፣ እምነታችንን መጠበቅ ያስፈልጋል ወገኔ፣ መጠበቅ ያስፈልጋል። እምነታችሁን ጠብቁ፣ ቤተ ክርስቲያናችሁን ጠብቁ፣ ራሳችሁን ጠብቁ፣ ራሳችሁን አዘጋጁ፣ አዘጋጁ ያስፈልጋል። ደግሞም እንዲህ ይላል የእግዚአብሔር ቃል። ናው ቤተ ክርስቲያን ዛሬ ብቻ አይደለም ስደት የተጀመረ፣ ገና ስትመሰረት ጀምሮ እንዴት ስደት እንደነበረባት አሁን ይነግረናል። የሐዋርያት ሥራ ምዕራፍ 8 ቁጥር 1 ጀምራችሁ አንብቡት። እንዲህ ይላል፣ በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ስደት ሆነ ይላል። ምን ሆነ? ታላቅ ስደት ሆነ። እነ ጴጥሮስ ወደ ወህኒ ተጣሉ። እነ ቅዱስ ያዕቆብ በሰይፍ ተቀነጠሱ። እነ ቅዱስ ጴጥሮስ ተዘቅዝቀው ተሰቀሉ። እነ ቅዱስ ጳውሎስ በሰይፍ ታረዱ። በዚህ ቤተ ክርስቲያን ላይ ስደት ሆነ ይላል። ሐዋርያት በሆድ ቁርጠት በራስ ምታት አይደለም ያለቁ፣ ሰዎች ናቸው ሰይፈው የጨረሷቸው፣ ለክብር ያበቋቸው፣ ሰባት አክሊል የወረደላቸው። ክብር ምስጋና ለመድኃኔዓለም ይሁን። ያንን 100 ፍሬ ያፈሩ እነዚህ ናቸው። ባለ 30፣ ባለ 60፣ ባለ 100። እነ አቡነ ገብረ መንፈስ ቅዱስ ባለ 60 ናቸው። እነ ቅዱስ ጊዮርጊስ፣ እነ ቅዱስ እስጢፋኖስ፣ እነ ቅድስት አርሴማ ባለ 100 ናቸው። ክብር ምስጋና ለእሱ ይሁን። እነዚህ ሰማዕታት ናቸው። ልብ በሉ። ስለዚህም በዛች ቤተ ክርስቲያን ስደት ሆነ። እነሆ በወህኒ፣ አዎ፣ በወህኒ ሲጥሏቸው፣ በወህኒ ሲጥሏቸው፣ እነ ቅዱስ ጴጥሮስን ወደ ወህኒ ሲያስገቧቸው ቅዱሳን መላእክት ደግሞ ወደ ወህኒ ሄዱ። ጴጥሮስ ተነስ፣ ልብስህን ልበስ፣ ጫማህን አግባ፣ ተከተለኝም አለ። በሩን ከእስር ቤት ከፍቶ ጽርሐ ጽዮን ወደምትባለው ወደ አንዲቱ ቤተ ክርስቲያን አደረሰው። ክብር ምስጋና ለመድኃኔዓለም ይሁን። እነ ቅዱስ ቶማስ በገዛ ቆዳቸው አሸዋ ተሸክመው ገበያ ዞረዋል። ሌሎችም የሚቀመጡባቸው አህዮች እንኳ አንገታቸው እየተቀነጠሰ ሐዋርያት አንገታቸውን እየቀጠሉ ይሄዱ ነበር። ክብር ምስጋና ለሱ ይሁን። ስለዚህ ወገኖች ክርስትና እንዲህ ተብሎለታል። እኛ ክርስቲያን ነን አይደለም? ክርስቲያን ነን አይደለንም? ነው እ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተዋሕዶ ልጆች ነን። ክብር ምስጋና ለመድኃኔዓለም ይሁን። ጥንታዋ መሰረቷ፣ አዎ፣ ኦርቶዶክስ ማለት ርትዕት ቀጥ ያለ ሃይማኖት ማለት ነው። ቀጥ ያለ ወዲህ ወዲህ ማይል ቀጥ ያለ ርትዕት ሃይማኖት ማለት ነው። ኦርቶዶክስ ማለት ቀጥ ያለ መንገድ ማለት ነው። ስለዚህም ቀጥ ባለው መንገድ የሄዱት መከራቸውን እንዲህ ተብሎላቸዋል። የማቴዎስ ወንጌል ምዕራፍ 16 ቁጥር 24 ነፍሱን ሊያድን የሚወድ ስጋውን ይካድ። ስጋውን ማለት አዎ የራስህን አካል ገንዘብህ የሆነችን ካዳት ማለት የስጋ ፈቃድ ማለት ነው። የስጋ ምኞት፣ የስጋ ስራ፣ ምድራዊ ሐሳብህን ተው ማለት ነው። ገብቷችኋል? ምድራዊ ይሁን ምድራዊ። ያን ጊዜ መከራው ሲመጣብህ፣ ፈተናው ሲመጣብህ አምላክህን አስበው። ያንተ ጌታ በጥፊ ተመትቷል። ያንቺ ፈጣሪ በጥፊ ተመትቷል። ምራቅ ተተፍቶበታል፣ ተሰድቧል። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ ባት በተባለ በአምስት ችንካር ተቸንክሮ እንደ ብራና ተወጥሮ በ17 ክንድ መስቀል ላይ ቀራንዮ ውሏል። ተዘብቶበታል፣ ተተፍቶበታል። የተዋረድኩትን፣ የተሰደብኩትን፣ የተመታሁትን፣ አዎ የቆሰልኩትን፣ አዎ አስቡኝ አለ። ኢሳይያስ እንደተናገረው እነሆ እነሆ በእሱ ቁስል እኛ ተፈወስን አለ። ደስ ይበላችሁ፣ እግዚአብሔር ይመስገን። ያ ቁስል እኛን አድኖናል። ያ መከራ እኛን ነፃ አውጥቶናል። ስለዚህ ነፍሱን ሊያድን የሚወድ ዘላለማዊ ሕይወትን የሚፈልግ አለ ስጋዊ ሐሳቡን፣ ስጋዊ ምኞቱን፣ ስጋዊ ፍላጎቱን ይተው፣ መስቀሉንም ተሸክሞ ይከተለኝ አለ። የተቃጠሉ የሉም እንዴ በዚህ ክር? እነዚህ ሰማዕታት ናቸው። ክብር ምስጋና ለእሱ ይሁን። እነዚህ ክብር አላቸው፣ ክብር አግኝተዋል። አዎ ይሄ ክርስቲያኖች መለያ ነው። አዎ ቅዱስ ጴጥሮስን እነኛ ሰዎች መጥተው ሲጠቁሙ አነጋገርህ፣ አለባበስህ ያስታውቃል፣ አንተ የኢየሱስ ክርስቶስ ተከታይ ነህ ነበር ያሉት። እኛ በክራችን፣ ባለባበሳችን፣ ባነጋገራችን ኦርቶዶክስ ነን። ክብር ምስጋና ለእሱ ይሁን። ይሄነን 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 ወገኔ። ለዚህ ነው እግዚአብሔር የመሰከረው። ለዚህ ነው ሙሉ ማህተም ሙሉ ማህተም አድርጎ በእናቱ ማህፀን ያሰረለት ለዚህ ነው። ክብር ምስጋና ለእሱ ይሁን። አዎ ኦርቶዶክስ ሃይማኖት አትቻል። አዎ መስቀሉን ተሸከም ይላል። ምን ማለት ነው? መስቀል መሸከም ማለት መከራውን ማየት ነው። ትንቢተ ኢሳይያስ ምዕራፍ 53፣ አዎ ምዕራፍ 53 ቁጥር 4 ጀምራችሁ፣ አዎ ስለኛ ቆሰለ፣ ስለኛ ታመመ፣ ስለኛ አዎ መከራውን ተሸከመ አለ። ተሰቃየ፣ ቃተተ፣ ደከመ፣ ቆሰለ አለ። አዎ እንዴት አድርጎ እንደሚናገረው እነሆ በእሱ ቁስል እኛ ተፈወስን አለና ነገረን፣ አጠቃለለው መታመሙን። የጌታ ኢየሱስ ክርስቶስ ሕመም ለማን ነው? ለማን ነው? ለማን ነው? የጌታ ኢየሱስ ክርስቶስ ቁስል ለማን ነው? መገረፉ ለማን ነው? መታመሙ ለማን ነው? መሰቃየቱ ለማን ነው? ያ ደዌያችንን ተሸከመ ያለው የማን ደዌ ነው የተሸከመው? ንገሩኝ። የኔና የእናንተን ነው። ታዲያ እሱ እንደዚህ ከሆነልን እኛ ደግሞ የእሱን መስቀል መሸከም፣ የእሱን መከራ ማሰብ። አዎ በስጋችን ላይ የሚደርሰው መከራ ቀላል ነው ወገኔ። እስከ ሞት ድረስ በሉ እባካችሁ፣ እስከ ሞት ድረስ የታመንክሁን የሕይወት አክሊል እሰጥሃለሁ። ምን እሰጥሃለሁ? የሕይወት አክሊል። ክብር ለሱ ይሁን። ይሰጠናል። ማንም አያስቀርባችሁም ወገኔ። እስከ ሞት ድረስ የታመንክ ሁን እስከ ሞት ድረስ፣ እስከ መጨረሻው በእምነታችሁ የጸናችሁ ትድናላችሁ። አይዟችሁ። በማቴዎስ ወንጌል ምዕራፍ 24 አዎ እንዲህ ብለዋል፣ እስከ መጨረሻው በእምነቱ የጸና እርሱ ይድናል። እንድናለን። ቀጥሎ እንዲህ ይላል በሐዋርያት ሥራ ምዕራፍ 12 ቁጥር 5፣ ቅድም የነገርኳችሁ በቤተ ክርስቲያን ምክንያት፣ በቤተ ክርስቲያን ምክንያት፣ አዎ በክርስትናው ምክንያት፣ በሐዋርያነቱ ምክንያት በወህኒ ብንጣል፣ አዎ በአንበሳ ጉድጓድ ብንጣል፣ በእሳት ውስጥ ብንጣል እንወጣለን፣ እንድናለን። ክብር ምስጋና ለመድኃኔዓለም ይሁን። ዳንኤልን ከአንበሳ ጉድጓድ ያወጣው ማን ነው? ንገሩኝ። እግዚአብሔር። አናንያ፣ አዛርያ፣ አብደናጎን ከእሳት ያወጣቸው ማን ነው? እግዚአብሔር። ልብ በሉ። አቡነ ገብረ መንፈስ ቅዱስን አዎ ወደ እሳት ያ ከሃዲው ንጉሥ ጣላቸው ይላል። አቡነ ገብረ መንፈስ ቅዱስን ከእሳት ውስጥ ያወጣቸው ማን ነው? ንገሩኝ። እግዚአብሔር። ክብር ምስጋና ለመድኃኔዓለም። ከእሳት፣ ከስለት፣ ከአንበሳ የሚያድን አምላክ አለን። አይዟችሁ፣ ደስ ይበላችሁ። እግዚአብሔር ይመስገን። ቅዱስ ጳውሎስ እንዲህ ይላል፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 9 ላይ እንዲህ ይላል፣ እኔ የቤተ ክርስቲያን አሳዳጅ ነበርኩ፣ ሐዋርያ ሆኜ እስክጠራ ድረስ አለ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃሉ ወደ ውስጤ እስኪገባ እስኪገለጥልኝ ድረስ አሳዳጅ ነበርኩ አለ። ቤተ ክርስቲያንን የሚያሳድዱ ዛሬም አሉ፣ የሉም እንዴ? አሉ፣ እንደ ጳውሎስ የሚያሳድዱ። አንድ ቀን ግን አዎ በአውላላ ሜዳ ጠርቶ ወደ ቤቱ እንደሚያመጣቸው ተስፋ እናደርጋለን። ክብር ምስጋና ለመድኃኔዓለም። ዛሬ የሚያሳድዱ ነገ ይመጣሉ፣ ችግር የለም። ታዲያ ቅዱስ ጳውሎስ አንድ ቀን በሜዳ ላይ የጌታ የኢየሱስ ክርስቶስን ሐዋርያ የሆነውን ሊያሳድድ በመንገድ ላይ ሲወጣ ተመልከቱ፣ በአውላላ ሜዳ ዓይኑ ተዘጋና ተኛ። ሳውል ሳውል አለ የጌታ ቃል፣ ሳውል ሳውል ለምን ታሳድደኛለህ አለው። አንተ ማነህ አለው። እኔ የናዝሪቱ ኢየሱስ ነኝ አለ። ክብር ምስጋና ለመድኃኔዓለም። ለካ ሰው አይደለም የሚያሳድደው፣ ለካ ጌታ ኢየሱስ ክርስቶስን ነበር እያሳደደ ያለው። እኔ የምታሳድደኝ የናዝሪቱ ኢየሱስ ነኝ አለው። ታዲያ ምን ላድርግ ጌታዬ? አሁን ተይዣለሁ፣ እጅህ ገብቻለሁ፣ ምን ላድርግ አለው። ምን እንደምታደርግ ወደምታሳድደው ሐዋርያ ሂድ አለው። ያን ጊዜ ወደ ሐዋርያው ሲሄድ ለጌታ በዓይኑ ላይ ጌታ ኢየሱስ ክርስቶስን አላሳይ ያለው ያ ቅርፊት ተቀርፎ ወደቀለት፣ ዓይኑ በራ ይላል። ክብር ምስጋና ለመድኃኔዓለም። ከዛ በኋላ ይላል በሮሜ መልእክት ምዕራፍ 8 ቁጥር 33 ላይ ቅዱስ ጳውሎስ ከተማረከ በኋላ፣ ቅዱስ ጳውሎስ ወደ ቤተ ክርስቲያን መዶሻ ከሆነ በኋላ፣ የቤተ ክርስቲያን ብርሃን ከሆነ በኋላ ቅዱስ ጳውሎስ ከክርስቶስ ፍቅር የሚለየኝ ማን ነው? መከራ ነው? ስቃይ ነው? ረሃብ ነው? ጥም ነው? ከክርስቶስ ፍቅር ማን ይለየኛል አለ። ክብር ምስጋና ለመድኃኔዓለም ይሁን። ማን ይለየኛል አለ። ማን ይለየኛል አለ። ከጌታ ከክርስቶስ ፍቅር የሚለየኝ አለ? አለ ወይ ንገሩኝ። የሚለየን አለ? ማንም አይለየንም ወገኖች፣ ማንም አይለየንም። ስለዚህ እንደ ቅዱስ ጳውሎስ ከክርስቶስ ፍቅር ማን ይለየናል ለማለት እንድንችል በሃይማኖታችን እንጽና። በምን እንጽና? አዎ። ስለዚህ የታደላችሁ የታደላችሁ እናንተ ክርስቲያኖች፣ የክርስቲያኖችን መሰብሰቢያ፣ የእግዚአብሔርን ማደሪያ፣ የሥጋው የደሙ መፈተቻ ቤተ ክርስቲያንን እንድንሰራ ማን ይፍቀድልን? ማን ይፍቀድልን? የእግዚአብሔርን ቤት የሚሰራ የተፈቀደለት ብቻ ነው። አይደለም? የተፈቀደለት ነው አይደለም? ዳዊት እኔ በቤተ መንግስት በጽድ በዝግባ በተሰራ በቤተ መንግስት እኖራለሁ፣ ታቦተ ጽዮን በድንኳን ትኖራለች። ይሄ እንዴት ይሆናል? እባክህ ቤትህን እንድሰራ ፍቀድልኝ አለው። ዳዊት አለው፣ በአንተ እጅ የእግዚአብሔር ቤተ መቅደስ አይሰራም። ለልጅህ ከአብራክህ ከጉልበትህ ለሚወጣው ለዳዊት ልጅ ለሰሎሞን ቤተ ክርስቲያኑን ቤተ መቅደሱን እንዲያንጽ ፈቅጄልሃለሁ አለው። ክብር ምስጋና ለመድኃኔዓለም። ለልጁ በዘመኑ ሰላም ይሆናል። በዘመኑ አንድነት፣ ዓለም በሙሉ አዎ ከክፉ ነገር ርቆ ሰላም ይሆናል። በዛ ሰላም ዘመን ልጅህ ሰለሞን ቤተ መቅደሴን ይሰራል አለው። እነሆ በሰለሞን ዘመን ሰላም፣ ፍቅር፣ አንድነት ሰፈነ። በዚያን ጊዜ 46 ዓመት የእግዚአብሔርን ቤተ መቅደስ ሰርቶ ለእግዚአብሔር አስረከበ። ክብር ምስጋና ለመድኃኔዓለም ይሁን። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ለሱ ይሁን። እግዚአብሔርን አመስግኑ።
ሰአሊ ለነ ሰአሊ ለነ ሰአሊ ለነ ሰአሊ ለነ ሰአሊ ለነ ሰአሊ ለነ ማርያም እመብዙኃን ማርያም እመብዙኃን ማርያም እመብዙኃን ማርያም እመብዙኃን ክንፎ ጸለላ ክንፎ ጸለላ ክንፎ ጸለላ በእጃችሁ ክንፎ ጸለላ ክንፎ ጸለላ ክንፎ ጸለላ ተፈስሒ ለድንግል ይቤላ ተፈስሒ ለድንግል ይቤላ ተፈስሒ ለድንግል ይቤላ ተፈስሒ ለድንግል ይቤላ።
ይህ የቤተ ክርስቲያናችን የተዋሕዶ ድምፅ ነው። ውድ ወገኖቻችን፣ በሊቀ ትጉሃን ገብረ መስቀል ኃይለ መስቀል የሚመራው የሃይማኖት ዕውቀት ማስፋፊያ ማህበር ወይንም የእማማ ስብከተ ወንጌልን በማስፋፋት፣ ቤተክርስቲያን በማሰራት፣ ችግረኛ ወገኖችን በመርዳት፣ የምህላ ጸሎት በማድረስ፣ የቄደርና የቀንዲል ጥምቀትን በማስጠመቅ እየሰራና እያሰራ የሚገኘው ማህበራችን በቀጨኔ ምዕራፈ ቅዱሳን የሰገነት ኪዳነ ምሕረትና የአቡነ ዜና ማርቆስ ቤተ ጸሎት ግቢ እንገኛለን። ኑና በጋራ በጎ ስራ እንስራ። ይህንን መልእክት የምትሰሙ ሁሉ ላልሰማ አሰሙ መልእክታችን ነው። ቸሩ አምላካችን እግዚአብሔር ኢትዮጵያንና ሕዝቦቿን ይጠብቅልን።
ሁላችሁም እጃችሁን ወደ ላይ አድርጉ። ሁለት እጃችሁን ወደ ላይ አድርጉ። እግዚአብሔር አምላክ ሆይ በሉ። እግዚአብሔር አምላክ ሆይ እኛ ባሮችህ፣ እኛ ባሮችህ፣ እኛ አገልጋዮችህ፣ እኛ ልጆችህ ቤትህን ለመስራት ተሰብስበናል። አንተ የምትነግስበትን፣ ስጋህ የሚቆረስበትን፣ ደምህ የሚፈስበትን፣ እኛ መንግሥተ ሰማያት የምንገባበትን ይህንን ቤተ ክርስቲያን በአቡነ ገብረ መንፈስ ቅዱስ ስም በቅድስት ድንግል ማርያም ስም የተሰየመውን ያንተን ማደሪያ ለመስራት እጃችንን አውጥተናል። ባርከን ቀድሰን አክብረን ለዘላለሙ አሜን። ሶስት ጊዜ በጭብጨባና በእልልታ እግዚአብሔርን ከፍ አድርጉት፣ ከፍ አድርጉት። ድገሙ፣ ድገሙት፣ ድገሙት። አዎ ድገሙት። ክብር ለሱ ይሁን። በሉ ሁላችሁም ለቤቱ የሚሆነውን እዚህ ጋር አስቀምጡልኝ። ሁላችሁ ይሄ የተባረከ እጅ በቃ እዛ አድርጉልኝ። ደስ ካላችሁ፣ ደስ ያላለው ሰው እንዳይሰጥ። ኃይለ ሥላሴ ነኝ ለዚህ ቤተ ክርስቲያን አዎ አሰባስቦ ከጓደኞቹ ከባልንጀሮቹ 10,000 ብር ይዞ መጥቷል። እልል በሉላት። 10,000 ብር። ስሚያችንን ድንግል ማርያምና አቡነ ገብረ መንፈስ ቅዱስ ያውቁታል። 60,000 ብር ባንክ ገቢ አድርገው አምጥተውልናል። እልል በሉላቸው። እግዚአብሔርን አመስግኑልኝ። እስቲ ቃል እፈልጋለሁ፣ ቃላችሁን እፈልጋለሁ። እናንተ ተናገሩ ብቻ፣ እግዚአብሔር ሲሞላው ትሰጣላችሁ። ለዚህ መሰረቱ ሲጀመር በእኔ ሲሚንቶ ነው የሚጀመረው። 150 ኩንታል ዳንጉቴ አስገባለሁ። ከዛ በእኔ ሲሚንቶ ይጀመራል። ሁለተኛ ሰው ማን ነው? ሁለተኛ ሰው ማን ልመዝግብሽ? ኧረ ዳግማዊ ተክለ ሃይማኖት መረዳጃ እድር አባላት 26,000 ብር፣ 26,000 ብር ሁለተኛ ሆነው ተመዝግበዋል። 26,000 ብር። ክብር ምስጋና ለመድኃኔዓለም ይሁን። በጉልበቴ ይሄን ያቀል እሰራለሁ የምትሉ መመዝገብ ትችላላችሁ። ሙያ ያላችሁ ቴክኒሻን፣ ግንበኛ፣ አናጺ፣ መሐንዲስ፣ አዎ ይሄን ማድረግ እችላለሁ የሚል ሁላችሁ ኑ። በእመቤታችን ዕድሜ አዎ 64 ዓመት ነው የኖረችው። 64,000 ብር የዚህ ደብር ካህናት፣ ቄሱ፣ ዲያቆኑ፣ በጠቅላላው አገልጋዩ፣ ሰራተኛው 64,000 ብር እልል በሏቸው። ሰባክያኑ
ቄስ ጌትነት ከልጆቻቸው አሰባስበው ብቻቸውን 38
ቄስ ጌትነት ከልጆቻቸው አሰባስበው 38,000 ብር ገቢ አድርገዋል። እልል 38,000 ብር። አዎ ቄስ በእውቀት ከልጆቻቸው አሰባስበው 45,000 ብር እና አንድ ቢያጆ ድንጋይ ገቢ አስደርገዋል። እልል በሏቸው። ቄስ መዝገቡ ከልጆቻቸው 17,710 ገና ጨምራለሁ ብለዋል። አመስግኑላቸው። መርጌታ መንግስቱ ከልጆቻቸው አሰባስበው 16,000 ብር በእመቤታችን ስም ገቢ አድርገዋል። እልል በሉላቸው። አባ ላይ ከማርያም ከልጆቻቸው አሰባስበው 40,000 ብር ገቢ አድርገዋል። እልል በሉላቸው። ቄስ አይተነው ከልጆቻቸው በማሰባሰብ 52,660 ብር ገቢ አድርገዋል። እልል በሉላቸው። ዜሮ ጠጠር ደግሞ 02 ጠጠር ደግሞ 3 መኪና ጠጠር ገቢ አደርጋለሁ ብለዋል። እልል በሏቸው።
ፍጻሜውን እግዚአብሔር ያሳምርልን። ለአባታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር የአገልግሎት ዘመናቸውን ይባርክልን፣ ይቀድስልን፣ ሁላችንንም በቸርነቱ ይባርከን። ከዚህ በመቀጠል የደብራችን የሰበካ ጉባኤ ምክትል ሊቀመንበር አቶ ተስፋዬ ለ3 ደቂቃ ያህል አጠር ያለ ማብራሪያና መግለጫ ያሰሙናል። በቀጥታ ወደ እርሳቸው እናልፋለን።
ዛሬ የደረስንባት ቀን እጅግ በጣም የምታስደስት ቀን ናት። ይሄ ቤተ ክርስቲያን ዛሬ እዚህ መድረሱ ብቻ ሳይሆን ከ2000 ዓመተ ምህረት ጀምሮ የነበረብን ውጣ ውረድ እጅግ የከፋ ነበረ። እቺን ቤተ ክርስቲያን ለመቆርቆር የጀመርነው በ2000 ዓመተ ምህረት በነፍሳቸውን ይማር በአቶ ሼቴ ወንዴ አሰባሳቢነት በ2000 ዓመተ ምህረት ነበር የጀመርነው። በዛኑ አመት ይሄን ስንጀምር ቦታ ገዝተን ለመስራት ነበረ። ቦታውን ሁሉ አነጋግረን ነበር። ነገር ግን እግዚአብሔር ይስጣቸው ቤተሰቦች፣ አቶ ገዳ ተሊላ ቤተሰቦች ለምን ለቤተ ክርስቲያን ተገዝቶ ይሰራል በሚል ልጆቻቸውና ባለቤታቸው ተማክረው ይህችን ቦታ ሰጡን። እግዚአብሔር ውለታቸውን ይክፈለው። እሳቸውንም አቶ ገዳንም ነፍሳቸውን ይማርልን። ይሄን እንዳደረግን አልቆየንም። እንደተሰጠን ምልክቱ ይሄ የምታዩት የመስቀል ብረት ነው። እዚቹ ጋር ትንሽ መቃኞ ሰራን። ወዲያው ነው ሳንቆይ ምንም ነገር ሳንል እዚች ጋር ሰራን።
ታቦቱንም አስገባን። ሳምንት 15 ቀን አልቆየንም። እንግዲህ የቤተ ክርስቲያን ጠላቶች ብዙ ናቸው። ህገወጥ ቤተ ክርስቲያን ተተክሏል በሚል ለመንግስት አካላት ጥቆማ ሰጥተው እዚሁ መሀላችን የነበሩ ቤተ ክርስቲያኗ እንድትፈርስ ተደረገ። አዘን፣ ልባችን አዘነ በእውነቱ። ጽላቱም በቅዱስ ገብርኤል ቤተ ክርስቲያን ቃሊቲ እንዲያርፍ ተደረገ። ከብዙ ጥረት በኋላ በእውነት ሀገረ ስብከት ውስጥ የነበሩ ታላላቅ አባቶች አሉ። በእውነት ውለታቸው ማይረሳ፣ እቺ ቤተ ክርስቲያን እዚሽ ጋር እንድትተከል ሌት ተቀን ሲጥሩ ከጎናችን ቆመው ጽላቷ እንዲመለስ ጥረት አድርገው በነበሩት አስተዳዳሪዎች ድጋፍ እና አማካይነት ደግፈውን በ2003 ዓመተ ምህረት ጽላቷ በዚቹ ቦታ እንዲመለስ ተፈቀደ። ሲፈቀድ ደግሞ የት እናደርግ? አሁንም እቺ ቤት ፈርሳለች፣ የት እናሳርፍ? አሁንም እግዚአብሔር ይስጠው ይሄን ቦታ የሰጡን ቤተሰብ ልጅ አቶ ባህሩ እኔ ቤቴን ለቅቄ እሷ ትግባ በሚል ቤቱን ለቆልን ጽላቷ እዛ ተመልሶ እንዲገባ ተደረገ፣ የሱ ቤት ውስጥ። አሁን ተረጋግተናል። ከዚህ በኋላ ምንድነው የነበረን ዓላማ? በተቻለ አቅም ጥረት አድርገን ወደ ህጋዊነት መምጣት ነው። እሱን በተቻለ አቅም በነበሩት አስተዳዳሪዎች፣ ሀገረ ስብከት በነበሩ ታላላቅ አባቶች አማካይነት ካርታውን በእጃችን አገኘን። ይቺንም ፍቃድ ለማግኘት ያው በተደጋጋሚ ስለገለጹ በመድረክ ላይ በአውደ ምሕረት ላይ አባታችን እሱን መናገር አልፈልግም። ፍቃዱን ከጨረስን በኋላ የህንፃ አሰሪ ኮሚቴውን አቋቁመን ህንፃ አሰሪውም ስራውን ጀምሯል። ኮሚቴው አንድ ሆነን ሰላማችንን ጠብቀን ቤተ ክርስቲያናችንን ለመስራት አንድ እንሁን፣ አብረን እንስራ ነው የምለው። አመሰግናለሁ።
በእውነት እግዚአብሔር ልታመሰግኑ ይገባል። ለእሳቸውም ቃለ ሕይወት ያሰማልን ባጭሩ ማለት ነው። ከዚህ በመቀጠል ደግሞ የዚህ ህንፃ አሰሪ ኮሚቴ ሊቀመንበር አብይ ኮሚቴ ማለት ነው አቶ ኪሮስ አጠር ያለ አሁን ስለ ህንፃው ምን ማድረግ አለበት፣ እንዴት ይጀመራል፣ መቼ፣ ወይስ ደግሞ እያንዳንዱን እሳቸው የያዙት እቅድ አለ። በእቅዱ መሰረት እኛም እንሰማለን፣ ይነግሩናል።
መልእክቱ ማስተላልፈው በጸጋ መስጠት ነው፣ በደስታ መስጠት ነው። የማንሰጥ ሰዎች ግን አሉባልታ፣ የሐሰት ወሬ ምንም ፋይዳ የለውም። የምንሰራው ስራ በሙሉ በዚህ ተቀምሮ ነው። የሂሳብ ባለሙያ፣ የቴክኒክ ባለሙያ፣ ኤሌክትሪሻኖች በተለያየ መልኩ የተዋቀሩ ኮሚቴ ናቸውና አሁን ቀደም ሲል ደረሰኝ እየቆረጥን ያለ ነው። ከሀገረ ስብከት የመጣ የገቢ ደረሰኝ አለ። ወጪም በአግባቡ ነው። አሁን ጥርጣሬ ሊገባን አይገባም። እኛ በጉልበት፣ በእውቀት፣ በክህሎት አቅማችን በፈቀደው መልኩ እዚህ ቤተ ክርስቲያን አባታችን ሊቀ ትጉሃን እንዳስቀመጡት ልዩ ካቴድራል ነው የሚሰራው እኛ እድሜ ከሰጠን። ስለዚህ ከእናንተ ነው ተስፋችን። በተቻለ መጠን ንብረቱም እየገባ ነው ያለው። ወደ ስራ ነው የምንገባው። መሐንዲሱ ቁጥጥርና ክትትል እያደረገ እስከ መጨረሻ እናደርሰዋለን። አመሰግናለሁ።
የእድሜ ባለጸጋ የሆኑ አባቶችን አያሳጣን። ክቡር አባታችን መልአከ ሕይወት አባታዊ ቡራኬያቸውንና ምዕዳን ይሰጡናል። በቀጥታ ወደ ክቡር አባታችን።
አሁን እኔ ወደ ሌላው ዝርዝር አልገባም። በሚገባ የሰበካ ጉባኤ ምክትል ሊቀመንበሩ ይችን ቤተክርስቲያን አመሰራረቱን ማን ይናገር የነበረ ነው የሚባለው። ድሮም ማን ያርዳ የቀበረ ይባላል። የነበሩት ከመጀመሪያው ጀምሮ በዚሁ ቦታ ላይ ስለነበሩ በደንብ አድርገው ነው የተናገሩት። ያለውን አመሰራረቱን አመጣጡን እዚህ ድረስ እስካለንበት ሰዓት ድረስ ወደፊትም እንሰራለን አብረን ብለው ነው የገለጹት። እንደዚሁም ደግሞ ወደፊት ሊሰራ የታቀደውን የህንፃ ኮሚቴ ሊቀመንበሩ ገልጸውታል። ወደዚህኛው አልገባም። እኔ አንድ ነገር ብቻ የምነግራችሁ የማበስራችሁ በዚህ ቦታ ላይ ዛሬ አይደለም በኢትዮጵያ በዓለማችን ላይ የጠፋው በዓለማችን ላይ የሌለው በኢትዮጵያ በሀገራችን ላይ ጠፍቶ ያስቸገረን በየቦታው የሌለው ነገር እዚህ ላይ ትልቅ ሀብት ትልቅ ነገር እዚህ ቦታ ላይ አለ። እሱ ምንድን ነው?
እዚህ ቦታ ላይ ትልቅ ሀብት ፍቅር አለ። እዚህ ቦታ ላይ እውነት ነው የምነግራችሁ፣ ምንም ያለማጋነን ያለ ሐሰት እውነት ነው። ሰበካ ጉባኤው፣ አስተዳደር ጽሕፈት ቤቱ፣ ሰንበት ትምህርት ቤቱ፣ ህዝቡ ያለው ግንኙነት፣ ያለው የስራ ሂደት፣ ያለው ፍቅር፣ ያለው ሰላም ይሄ ነው አላችሁ። ሰላም ነው፣ ፍቅር ነው፣ ምንም የለብንም። የፍቅር መግለጫውም ካህናቱን አይታችኋል ያደረጉት ከደመወዛቸው በቤት ኪራይ ውስጥ እኮ ነው ያሉት፣ ኖሯቸው እኮ አይደለም። ከወር ደመወዛቸው አንዳንድ ሺህ ብር አውጥተው አሁን ቅድም የተነገረው 64 ሺህ ብር አዋጥተው ባለ 24 ይሄንን ቤርጋ ብረት ያመጡ ከንስሐ ልጆቻቸውና የራሳቸውን ደግሞ አንዳንድ ሺህ ብር አድርገው 124 ቤርጋ ነው ባለ 20 ብረት እዚህ አጠገባችሁ ያለውን ይሄ በካህናቱ የተሰባሰበ ነው። ይሄ ፍቅር እንዳለ ነው የሚያመለክተው። ይሄ ሰንበት ትምህርት ቤቶቹም እንደዚሁ የእናንተም የህዝቡ እይታ፣ ፍላጎት፣ ጉጉታችሁ፣ ናፍቆታችሁ ስራ እንጂ ሌላ ነገር የለባችሁ በውስጣችሁ። እንዲሁ ድባቡ ይናገራል። የምታሳዩት ፊታችሁ ቀደም ሲል እኮ ለምንድን ነው ቤተ ክርስቲያኗ የማትጀመረው? ምነው ዘገየብን፣ ምነው ቆየብን እያላችሁ ጥያቄ ታቀርቡ ነበረ። ይሄ ጥያቄ ማቅረብ አግባብ ያለው ነው። ያቆየን ያዘገየን በዚህ ላይ መንገድ አለ የሚባለው ነገር ነበረ። ያንንም ደግሞ የመንግስት አካላት ጉዳዩን አይተው የህዝቡን ጥያቄ የህዝቡን ፍላጎት በሌላ መንገዱ ባይሆን በሌላ ቦታ ይቀየሳል እንጂ ይሄ መንገዱ መምከን አለበት ተብሎ ያ ነው ያቆየን ወደ ግንባታ ፈቃዱ ለመግባት ማለት ነው። ከዚያ ወዲህ ግን ግንባታ ፈቃዱ ተስተካክሎ ይሄው ስራው አሁን ተጀመረ። ሲጀመርም በደስታ ነው አሁን የተቀበላችሁን። ስለ ራሳችሁ እግዚአብሔርን አመስግኑልን። በጣም ሰላም እግዚአብሔር ከሁላችን ጋር ይሁን። ስራችንን ያቃናልን። የጀመርነው እንድንፈጽም እግዚአብሔር ይርዳን ያግዘን። የእናታችን የቅድስት ድንግል ማርያም አማላጅነቷ፣ በረከቷ፣ ረድኤቷ በሁላችን ላይ ይደርብን። የታመሙትን ወገኖቻችንን ይማርልን። የተቸገሩትን ይርዳልን። ሀገራችንን ሰላም ያድርግልን። የተበተኑትን ይሰብስብልን። የሞቱትን በገነት በመንግሥተ ሰማያት ያሳርፍልን። ስራችንን የተቃና ያድርግልን። አሜን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬም፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ረዳታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ መምህር ከመ ይባርክሙ።
እግዚአብሔር ይባርከነ ወይሣሃለነ።
እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለመ ዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለመ ዓለም።
አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ፣ እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገስታትና ለመኳንንት ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ በጠራት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአት ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ሕትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ያለፈውን ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ እስከ ዘላለሙ አሜን። ሁላችሁም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሆኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እያልን ለምነው። ስለ እናታችን ስለ ቅድስት ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በሐልዮ በነቢብ በገቢር የሰራነውን ኃጢአት ሁሉ ማይሰራ ኃጢአትን እግዚአብሔር ይፍታ።
አባታችን በድጋሚ በተለይ ለደገሃቡር ቅዱስ ጊዮርጊስ በግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት የተመሰረተ ሙሉ ለሙሉ ተቃጥሎ የነበረ ካሰራን በኋላ 25 የሰንበት ትምህርት ቤት ዩኒፎርም ባህታዊ ገብረ መስቀል ናቸው አሰርተው ይላኩልን፣ አመስግኑልን። እዚህ መጥቼ እንደ አጋጣሚ እኔ እንኳ አላስቸገርኳቸውም። እሳቸው በበጎ ፈቃዳቸው ይህን ዩኒፎርም አሰሩልኝ የሚል በእሳቸው ትእዛዝ አሰርተን ወስደናል። አንድ ሰርተፊኬት አለዎት። በሌላ ጊዜ የምስጋና ሰርተፊኬት አለዎት። ደብዳቤዎች አሉ አለ ማለት ነው። ሌሎቹ ሰጡ ቢሰጡ ልክ በባንክ አካውንት ያስገቡትን የእርሶ ማህበር እንዳለ በዝርዝር ላይ ዛሬ አይደበቅም። በባንክ የገባ ነገር አያመልጥም። በሰው የሚሰጥ ነገር ግን አደገኝነት ስላለው እሳቸው ግን በባንክ አካውንት ላይ ስላስገቡ ስማቸው እዚያ ውስጥ ላይ ዝርዝር ስላለ ለአባታችን ምስጋና አቅርቡልን። እውነትም የቁርጥ ልጅ ስንት ባህታውያን አሉ አይተናቸዋል። ባህታዊ ግን አሁንም ከ801 ልበለው እንግዲህ ከአንዱ ከተጨማሪ ካደረጉት ያው መጠነኛ ገንዘብ ይጨመርበት ኑሮ አንድ ቤተ ክርስቲያን ይሰሩ ነበር ማለት ነው። እና በጣም ነው የምናመሰግናቸው። ዛሬ ደግሞ አባታችን ጸሎት ከማድረሴ የቀጨኔ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን አስተዳዳሪ በመምጣታቸው እንኳን ደስ አላችሁ እላለሁ። ቀጨኔ መድኃኔ ዓለምም የራሳቸው ነው። እነዚህም ሁለቱ አብረው ያደጉ ናቸው። ከሕፃንነት ጀምሮ አብረው ምን ልበልና በሕፃንነት እድገቱ ታውቁታላችሁ። አብረው የኖሩ ናቸው። አባታችን ከጎኖ ይሁኑ ይኑዋቸው። በተረፈ ለቀጨኔም ይደረግ ይፈጸም የሚለው ነገር እሳቸው ከያዙ ሁሉ ነገር እንደሚሳካ መልካም ነው። ያንን ይህንን ኪዳነ ምሕረት እዚያ ሚካኤል አለ። ሚካኤል ነው ገብርኤል ነው ገብርኤልና መድኃኔ ዓለም አለ። ይሄ የበለጠ አካባቢው የቅዱሳን ቦታ የባህታውያን ቦታ በተለይ ቀጨኔ ብዙ ባህታውያን የነበሩበት ቦታ ስለሆነ በጥሩ አመለካከት ያገዳሙ ያደብሩ እንድታዩት እንግዲህ ባህታዊ ባህታዊ ያሰኘ ቀጨኔ መድኃኔ ዓለም ነው። የተገኙትም በቀጨኔ መድኃኔ ዓለም ነው። የተላኩትም ወደ ቀጨኔ መድኃኔ ዓለም ነው የወቁት ነው። ይህንን ነው እኛ እንግዲህ ባለንበት በአዲስ ዓመት ባህታዊ የሚደሰቱበት ዓመት ያድርግልን። ወይሐውር እምኃይል ውስተ ኃይል፣ በኃይል ላይ ኃይል፣ በበረከት ላይ በረከት፣ የበለጠ ጸጋ መንፈስ ቅዱስ በጸጋ ዘነሳይክሙ በጸጋ ሀቡ የተባለውን ጸጋ በሰውነቶ ተርከፍክፎ የበለጠ የመንፈስ ቅዱስ ልጅ ነው ወንጌልን እንዲሰብኩ ያድርግልን።
የዚህ ማህበር እግዚአብሔር በሰላም በጤና እንኳን አደረሳችሁ፣ እንኳን አደረሳችሁ። ብፁዕነታቸውም መልእክቱን አስተላልፈዋል። ባህታዊም በእውነቱ መልእክቱን አስተላልፈዋል። የዚህ የቀጨኔ ሕዝብ ታላቅ ሕዝብ ነው፣ ነባር ሕዝብ ነው። ሃይማኖቱን፣ ባህሉን፣ ስርዓቱን፣ አንድነቱን ጠብቆ ያለ ሕዝብ ነው። በምንም ሆነ በምንም ወዲህ ወዲያ የማይል ቅልቅል የሌለበት ፍቅሩም ፍጹም የሆነ ነው። ታሪክ ይናገራል። ብዙ ታሪክ የሰሩ አባቶቻችን ታሪካቸው የተነገረበት ቦታ ነው ቀጨኔ ሲባል፣ ቀጨኔ መድኃኔዓለም ሲባል በእውነቱ። እና ስለዚህ አንድ ሆነን እኛ የአንዲቷ ቤተ ክርስቲያን ልጆች ነን። በእኛ መካከል መለያየት አይገባም። አንዱን አባታችንን እግዚአብሔርን አምነን እናታችንን ቅድስት ድንግል ማርያምን ሰአሊ ለነ ቅድስት እያልን እየተማጸናት የአንዲቷ የእናት ቅድስት ቤተ ክርስቲያን ኦርቶዶክስ ተዋሕዶ ሃይማኖት ሀብተ ውልድናን ስመ ክርስትናን የተቀበልንባት እናት ናት ቤተ ክርስቲያን። የአንድ እናት ልጆች ነን። በእኛ መካከል ልዩነት ሊኖር አይገባም። አንድ ነን፣ አንድ ማህበር ነን። በመድኃኔ ዓለምም በምንሰራው ልንሰራ ያሰብነው በብፁዕነታቸው አሁን ዛሬ መመሪያም ሰጥተውልናል ለልጆቻችን። አሁን እዚህም ላላችሁ ለመንፈስ ቅዱስ ልጆቻቸው ገልጠዋል። ባህታዊም ደግሞ ቃላቸው ነው የተጠሩበትም ዓላማ ስለሆነ እግዚአብሔር ቢፈቅድ በመንፈሳዊ አገልግሎቱ የተሟላ ብዙ ሊቃውንት ብዙ ምሁራን ያሉበት ትልቅ ደብር ነው። የልማት ስራው ተጀምሯል። ግን ያ በቂ አይደለም የተሰራው። በቀጣዩ ልንሰራ ያሰብነው ስራ አለ። እግዚአብሔር ቢፈቅድ ሀገር ሰላም ብትሆን እናንተን ምእመናኑን አውሎ ያግባልን። እናንተን ይዘን በእውነቱ ብፁዓን አባቶቻችን እየባረኩን መመሪያ እየሰጡን እንሰራለን ብለን ያሰብነው አለ። ወደፊት እንገልጥላችኋለን። ከእናንተ የሚሰወር አንዳች ነገር የለም። ስለዚህ በምንሰራው ስራ ሁሉ በቤተ ክርስቲያን ስራ የእናት ቤተ ክርስቲያን ጥሪ ሲደርሳችሁ ሁሉ ቀድሞም ቢሆን ሙዳየ ምጽዋትን የሚሞላው ማን ነው? እናንተ ናችሁ። እግዚአብሔር የሰጣችሁን ለእግዚአብሔር የእግዚአብሔርን ለእግዚአብሔር በመስጠታችሁ ሙሉ ደሞዝ እያገኘን እኛም ቤተሰቦቻችንን እያስተዳደርን ያለ ነውና ስለዚህ አስራት በኩራት እያወጣችሁ ልንሰራ ያሰብነውንም ቤተ መቅደስ በቤተ መቅደሱ ዙሪያ ልንሰራ ያሰብነውን የልማት ስራ እንድታግዙን እንድትረዱን በጊዜው ጊዜ ግልጥ እናደርግላችኋለን። በእውነቱ አመሰግናለሁ። መድረኩንም አግኝቼ እናንተንም ሰላም እንድል እድሉ ስለተሰጠኝ ብፁዕነታቸውን እንደዚሁም ክቡር አባታችንን ሊቀ ትጉሃን ባህታዊ ገብረ መስቀልን አመሰግናለሁ። እግዚአብሔር ይስጥልን። ሰላማችሁን፣ ፍቅራችሁን፣ አንድነታችሁን ያጽናልን። አብረነን። ሰላም እግዚአብሔር ከሁላችን ጋር ይሁን።
እንደ በረት ያጽናልን። በዓሉን የሰላም በዓል፣ የበረከት በዓል፣ የአንድነት በዓል ያድርግልን። ከወላዲተ አምላክ ከድንግል ማርያም በረከት ረድኤት ለሁላችን ይትረፍረፍልን። አሜን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ሙሉ ይቅር በለን እኛን የበደሉ ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ማይሰራ ኃጢአት እግዚአብሔር ይፍታ።
የተከበራችሁ ተመልካቾቻችን ለዛሬ ያዘጋጅንላችሁ መርሃ ግብር ይህን ይመስል ነበር። ጥያቄ ካላችሁ፣ አስተያየት ካላችሁ እንዲሁም ድጋፋችሁን በስክሪኑ ላይ ባለው አድራሻዎቻችን ልታደርሱን ትችላላችሁ። ሳምንት በሌላ መርሃ ግብር እስከምንገናኝ ድረስ ሰላም ሁኑ።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።